የፍልስጤማውያንን ባንዲራ በማውለብለብ ከጎናችሁ ነኝ ለማለት አልፈራም። በልቤ ቁጥር አንድ ፍልስጤማዊ ነኝ ሲል ትግላቸውን የደገፈው ይህ ሰው ከኢራን ጎንም ለመቆም ወደ ኋላ አላለም። በዓለም የፍትህ አደባባይ ተበድላለች ላላት ኢራን እንደ አውሮፓውያን አቆጣጠር 2007 ማሊያው ላይ ፈርሞ ስጦታ አበርክቷል። ይህ ማሊያም ዛሬም ድረስ በኢራን ውጭ ጉዳይ መስሪያ ቤት ሙዚየም በክብር ተቀምጧል። እንደ ጆርጅ ደብሊው ቡሽ ያሉ የአሜሪካ መሪዎችን አጥብቆ ተቃውሟል። ዓለም ዝም ጭጭ ባለበት ወቅት እሱ አሜሪካና አጋሮቿ በኢራቅ ላይ ያካሄዱትን ወረራ ፊት ለፊት ተቃውሟል። በሶሪያ የሚካሄደው ጦርነት ሰባተኛ ዓመቱን በደፈነበት 2018 ላይ አሜሪካ ሶሪያን ለማጥፋት ታጥቃ እንደተነሳች ለማወቅ ኮሌጅ መበጠስ አይጠይቅም በማለት ነበር ለሶሪያውያን የጮኸው። ይህ ከአርጀንቲና የጎስቋሎች መንደር ወጥቶ በዓለም እግር ኳስ ታሪክ ውስጥ ስሙን በደማቅ የጻፈው ዲያጎ ማራዶና ነው።
Estoy con los iraníes de todo corazón, de verdad, lo digo porque lo siento y estoy con el pueblo de Irán.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላምና ጤና በያላችሁበት የምድር ዳርቻ ሁሉ የምንመኝላችሁ የመሿለኪያ ቤተሰቦች፣ በዛሬው ተረካችን በአርጀንቲና ቦነስ አይረስ ከተማ ውስጥ ከምትገኘው ቪላ ፊዮሬንቴ ከተሰኘች ጎስቋላ የድሆች መንደር ተነስቶ በዓለማችን አራቱም አቅጣጫ ስሙ የገነነ፣ ከእግር ኳስ አልፎ ስሙን ሕይወቱም በብዙ መንገዶች የሚወሳና ዘመን የማይሽረው ዲያጎ ማራዶናና ያልተሰሙ ጉዳዮች እናነሳለን። እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ፣ ቻናላችን ቤተሰብ የሆናችሁ ደግሞ አዲሱና ሁለተኛው የመዝናኛ ቻናላችን መሿለኪያ ላይፍን subscribe በማድረግ ቤተሰብ እንድትሆኑ የሚለው የአክብሮት ግብዣችን ነው። በአውሮፓውያኑ ህዳር 3 ቀን 1985 በጣሊያኗ ኔፕልስ ከተማ በሳን ፓውሊ ስታዲየም ተመልካቹ ሞልተዋል። ግጥሚያው በኃያሉ ጁቬንቱስና በናፖሊ መካከል ነበር። ከሰሜን ጣሊያን ቱሪን ተሰባስበው የጁቬ ደጋፊዎች በቁጥር ጥቂት ቢሆኑም የድጋፍ ጩኸታቸው ግን ስታዲየሙን ውጦታል። የጁቬ ደጋፊዎች ዝማሪ የናፖሊ ደጋፊዎችን በሀፍረት አንገት የሚያስደፋ ብቻ ሳይሆን የተጫዋቾቻቸውን ቅስም በሚሰብሩ ስድቦች የተሞላ ነበር። በዚህ ድባብ ውስጥ ሆኖ ወደ ሜዳ የገባው ማራዶና ንዴቱና ቁጣው በውስጡ ይቀጣጠል ነበር። የጁቬ ደጋፊዎች ብቻ አልነበሩም። ወደ ሰሜን ጣሊያን ከተሞች በመሄድ ስንጫወት ተመሳሳይ ስድብ ያጋጥመን ነበር ይላል ማራዶና ታሪኩን ሲያስታውስ። ናፖሊ የጣሊያኖች አፍሪካ ነበረች። ናፖሊያውያን ገጠሬዎች፣ ኮሌራዎችና ቆሻሾች ብለው ዘረኛ ስድብ የሚሳደቡ የክለቡ ደጋፊዎች ብዙ ነበሩ። በየሄድንበት ሁሉ በትልልቅ ባነሮችና ፖስተሮች ስድብ ጽፎ ነበር የሚቀበሉን በማለት የወቅቱን ሁኔታ ዲያጎ ማራዶና በተባለ ዶክመንተሩ ላይ ተርኮታል። የጁቬ ደጋፊዎች ዝማሬ ቀጥሏል። ጨዋታው እየተጋጋለ ሰዓቱም እየገፋ ሂዷል። ናፖሊዎች የጣሊያን ቆሻሻ መድፊያዎች ናቸው፣ ተጫዋቾቻቸውን በኳስ ሰዓት አንድዷቸው የሚል ዝማሪያቸውን የጁቬ ደጋፊዎች ያሰማሉ። በጨዋታው ማጠናቀቂያ ደቂቃዎች በእልህ የተሞላው ዲያጎ ማራዶና በግራ በኩል አንድ ሁለት እያለ አራት ተጫዋቾችን አተራምሶ ወደ በረኛው ሲገሰግስ በአምስተኛው ተጫዋች ተጠልፎ ወደቀ። ቅጣት ምት ዳኛው ወዲያው ሰጡ። የስፖርት ጋዜጠኛው ዳንኤል አርኩቺ መገፋት፣ መናቅና ጥላቻን ማራዶና እጅግ አድርጎ የሚጠላ ሰው ነበር ይለዋል። እልህና ንዴት በውስጡ ከተቀጣጠለ ደግሞ ሜዳ ላይ ማንም የሚያቆመው አልነበረምም ይለዋል። የጁቬ ደጋፊዎች የዛን ቀን ቅጥ ባጣ ድጋፋቸው ቡድናቸውን ዋጋ አስከፈሉት። በዘመሩት ጥላቻ የማራዶና ንዴት አቀጣጥለው መነሳሻ ፈጠሩለት። እጅግ የሚጠላ፣ የማይፈለግና የተገለለ ማህበረሰብን ወክዬ እንደምጫወት ገባኝ ይላል ማራዶና ያን አጋጣሚ ሲያስታውስ። የቅጣት ምቱን ኳስ አብሮት የቆመ የቡድን አጋሩ ሸርተት ሲያደርግለት ከመቅጽበት በግራ እግሩ ወደ ጎል ለጋት። የጁቬ ተጫዋቾቹም ሆኑ በረኛቸው ኳሷን ለማቆም የሚችሉበት እድል አልነበራቸውም። ጎል ሲቆጠር ማራዶናና የቡድን አጋሮቹ ቦረቁ። የናፖሊ ደጋፊዎችም ጨፈሩ። በታሪኩ ከሁለቱ ዋንጫ ውጪ ለማያውቀው የኔፕልስ ከተማ ክለብ ናፖሊ የዛን ቀን ድል ትልቅ ትርጉም ነበረው። ሰሜን ጣሊያን ክለቦችን ናፖሊ የማሸነፍ ዕድል አልነበረውም። በዘመኑ የጣሊያን ሴሪያ የአውሮፓ ጠንካራው ሊግ ሲሆን ጁቬ፣ ሚላን፣ ኢንተር የመሳሰሉ የሰሜን ጣሊያን ክለቦች ደግሞ በውጭም በአገር ቤትም የማይቀመሱ ነበሩ። ምርጡ ተጫዋችም ሆነ ብዙ ዋንጫ ድሎች የሚሄዱት ወደ እነዚህ ክለቦች ነበር። ሀብታሞቹን የሰሜን ጣሊያን ክለቦች ለመቋቋም የናፖሊ ወቅቱ ፕሬዝዳንት ኮራዶ ፌራይኖ አንድ ብልጣብልጥ እርምጃ ወሰዱ። በገበያ ግርግር ተጠቅመው የወቅቱን የዓለም ውድ ተጫዋች ዲያጎ አርማንዶ ማራዶናን ከባርሴሎና አስፈረሙ። ይህ አጋጣሚ ነው እንግዲህ የድሆቹና የተጠሉት ናፖሊዎች ዳግም ውልደት እንዲጀመር ምክንያት የሆነው። እንደ አውሮፓውያኑ ሐምሌ 5 ቀን 1984 ዓ.ም ኔፕልስ ስታዲየም ሳን ፓውሊ ሲደርስ 85,000 ሰዎች አቀባበል አደረጉለት። ናፖሊዎች የ1984 season ን በማራዶና ተማምነው ጀመሩ። ነገር ግን ስምንተኛ ሆነው ከመጨረስ የዘለለ ውጤት አላመጡም። ይህም ቢሆን ለወቅቱ ናፖሊ ትልቅ ውጤት ነበር። በ1985 በአይበገሬው ማራዶና ልዩ ጥንካሬን ይዘው ቀረቡ። ጁቬን፣ ሚላንንና ሌሎች ኃያላን ክለቦችን ረምርመው አራተኛ ደረጃን ተቆናጠው ጨረሱ። ጁቬን ያሸነፉ ቀን ከተማዋ በጭፈራ ደመቀች። ማራዶና ለኔፕልሶች መሲህ ሆኖ መታየት ጀመረ። ማለፊያ ማግደሚያ እስኪያጣ የከተማው ተወዳጅ ሰው ሆነ። ሰሜን ጣሊያን ክለብ ደጋፊ ሚዲያዎች ማራዶና ያቺን ግብ በጁቬ ላይ በማግባቱ ጥፋተኛ ነው አሉት። ምክንያት ብለው ሲተነትኑ በደስታ የሰከሩ አምስት የናፖሊ ደጋፊዎች ራሳቸውን ስተው ለሆስፒታል ተዳርገዋል ብለው እስከ መዘባበት ደረሱ። ማራዶናና የቡድን ጓደኞቹ 1986 season ን ሲጀምሩ ጁቬንና ሚላንን በማሸነፍ ብቻ እንደማይቆሙ ለራሳቸው በመንገር ልበ ሙሉ ሆነው ነበር። በየሄዱበት ድል በድል ማስመዝገባቸውን ቀጠሉ። ናፖሊዎች አንገታቸውን ቀና ማድረግ ጀመሩ። በአርጀንቲና ቦነስ አይረስ ከተማ ቪላ ፊዮሬንቴ በተባለ ጎስቋላ የድሃ መንደር የተወለደው ዲያጎ ማራዶና ብዙ የሕይወት ውጣ ውረዶችን አይቷል። ታላላቆቹ አራት እህቶቹን ጨምሮ እርሱና ወላጆቹም ለሰባት በአንዲት መብራት በሌለባት የድሃ ጎጆ ውስጥ ነበር የሚኖሩት። ከኳስ ውጪ መጫወቻም ሆነ አሻንጉሊት አያውቅም። በልጅነቱ ያገኛትን ኳስ በፍቅር እያሽሞነሞነ ሲጠበብ አደገ። የልጅነት ህልሙ በሙሉ አንድ ቀን ተሳክቶለት ለቤተሰቦቹና ለእርሱ የተሻለ አፓርታማ ወይም መኖሪያ ማግኘት ነበር። በ15 ዓመቱ ለአርጀንቲኖስ ጁኒየርስ ክለብ በፕሮፌሽናልነት ሲፈርምም የህልሙ ተሳካ። ለልምምድና ለጨዋታ እንዲቀርበው በማሰብ በስታዲየሙ አቅራቢያ እርሱና ለቤተሰቡ ክለቡ አፓርትመንት ተከራየላቸው። የኳስ ጥበቡ ማንንም የሚጣራ ነበር። ወደ ታላቁ የቦነስ አይረስ ክለብ ቦካ ጁኒየርስ ተዛወረ። ቀጠለና ወደ አውሮፓ በመሻገር በሪከርድ ገንዘብ ለባርሳ ፈረመ። በባርሳ ጉዳትና ቅጣት የተደራረቡበት 2 ዓመታትን አሳለፈ። እንደዛም ሆኖ የንጉሱን ዋንጫ ማሳካት ቻለ። በፈታኝ ወቅት ላይ የናፖሊ ፕሬዝዳንት ኮራዶ ፌሬኖ ደረሱለት። ወደ ናፖሊ ከመጣህ የምንጊዜም ጀግናችን ትሆናለህ የሚል ቃል ገቡለት። አብዮተኛው ማራዶና አላንገራገረም፣ ተከተላቸው። ለድሆቹ ናፖሊዎች ግንቦት 10 ቀን 1987 የሴሪኤ ድልን አሳካ። በዛው ዓመት ሰኔ ላይ ኮፓ ኢታሊያን ደገማቸው። የሁለት ዋንጫ ባለድል የሆኑት ኔፕልሶች ለ2 ወራት ያለማቋረጥ በየአደባባዩ እየጨፈሩ ድሉን አከበሩት። ማራዶናም ጣዖታቸው ሆነ። የማራዶና የሜዳ ገድል ቀጥሎ በ1989 የኤሮፓ ሊግን ዋንጫ ሲያስገኝ በ1990 ደግሞ ሁለተኛውን የሴሪያ ዋንጫ ክለቡን እንዲያነሳ አስቻለ። ልክ እንደተመሰረተባት ኔፕልስ ከተማ ሁሉ ናፖሊም እዚህ ገባ የማይባል የተናቀ ክለብ ነበረ። ማራዶና ሲመጣ ግን ሁሉም ተለወጠ። ማራዶና የሜዳ ላይ ውጤት ቀያሪ ጥበበኛ ተጫዋች ብቻ አልነበረም። በየሄደበት ሁሉ አልሸነፍ ባይነትና አይበገሬነትን የተላበሰ ስብዕናን የሚያሳይ ጠንካራ ሰው ነበር። ከጎኑ ለሚጫወቱ ዋነኛው የመነሳሳትና የአሸናፊነት ምንጭ ነው። የኔፕልስ ከተማ ሕዝቦችን የሚወክለው ናፖሊ መገፋትና መናቅን በውጤት ለመካስ ታገለ። የሜዳ ላይ ፊት አውራሪ በመሆን ለነዛ ምንዱባን የናፖሊ ሕዝቦችም ለ6 ዓመታት የዘለቀ ደስታ ሰጣቸው። ይህ ሁሉ ገድል ብቻውን ግን ማራዶናን የኔፕልሶች ጣዖት አላደረገውም። ከሜዳ ውጭም ቢሆን ርኅራሄና ፍቅር በተሞላ ስብዕናው በብዙዎች ልብ ውስጥ የማይረሳ ቦታ ለመያዝ በቅቷል። ገና ወደ ናፖሊ በተዘዋወረ 5 ወራት እንኳ ሳይደፍን በተፈጠረው አጋጣሚ ዛሬም ይታወሳል። ነገሩ እንዲህ ነው።
ተቀያሪ ከነበሩ ተጫዋቾች አንዱ ለአንዲት የአካባቢ ታዳጊ መታከሚያ የእርዳታ ማሰባሰቢያ ጨዋታ እንዲካፈል ሲጠይቀው ማራዶና አላመነታም ነበር። ታዳጊዋ ፈረንሳይ ሂዳ ቀዶ ሕክምና ካላደረገች እንደምትሞት ተረጋግጧል። ታሪኳን ሲሰማ ታላቁ ማራዶና አዘነም። ለአባቷ ብቸኛ ልጅ የሆነችውን ምስኪን ታማሚ ለመርዳት በተዘጋጀው የአንድ አካባቢ ሰዎች የገቢ ማሰባሰቢያ ጨዋታ ላይ ለመገኘትም ቆረጠ። ጉዳት ቢያጋጥመውም ለናፖሊ $75,000 የኢንሹራንስ ክፍያውን ራሱ እንደሚሸፍን ቃል ገብቶም ለዛች ታዳጊ ሲል በጭቃ ሜዳ ኳስ ለመጫወት ሄደ። የእርዳታው ጨዋታ ተቀድቶ ዛሬም ድረስ ዓለም ቪዲዮን ይቀባበለዋል። ጨዋታውን ለመከታተል 11 ሺህ የአካባቢው ሕዝብ ታደመ። ማራዶና በጭቃ ተጨማልቆና በጭቃ ሜዳ ላይ ተዋድቆ ታዳጊዋ $8,000 20 ሚሊዮን ሊሬ ተሰበሰበ። በዛ ትንሽ ብርም የታዳጊዋ የኦፕራሲዮን ሕክምና መሸፈን በመቻሉ ሕይወቷ ተረፈ። ይህን አይነት ደግነቱንና ቸርነቱን ከዛም ጊዜ በኋላ ደጋግሞ የተመለከተው የኔፕልስ ሕዝብ ተጫዋቹን ልዩ አድርገው ቢመለከተው የሚገርም አልነበረም። አርጀንቲና በአምባገነን መሪዎቿ የተሳከረ ፖሊሲ ችግር ውስጥ ገባች። በፎክላንድ ደሴቶች ይገባኛል ሰበብ ከታላቋ እንግሊዝ ጋር ጦርነት ገጠመች። አሸንፈናል፣ ድል በድል ሆነናል እያሉ ለእኛ ይነግሩናል። እውነታው ግን ሀገሬ በጦርነቱ 20-0 በእንግሊዝ ተሸንፋ ነበር ይላል ማራዶና ሁኔታውን ሲያስታውስ። ከ4 ዓመታት በኋላ በ1986 በጣም ተቸግራ ያለፈችውን አርጀንቲናን ወክሎ የሜክሲኮ የዓለም ዋንጫ ላይ ተገኘ። ሜክሲኮ የማራዶና ዋነኛ የገደል ሜዳ ሆነች። ለሚወዱትም ጣሊያኖችም አራራም። በእርሱ መሪነት ከባድ ቡድኖችን አርጀንቲና ረምርማ በሩብ ፍጻሜው እንግሊዝን ገጠመች። ኳሱና ጦርነቱን የሚያገናኛቸው ነገር የለም ብንልም ጨዋታው ግን ሌላ ዙር ጦርነት ነበር ይላል ማራዶና በትውስታ። እንግሊዞችን ብቻውን ቀጣቸው፣ ጨከነባቸው። በእጁ ጎል ማግባቱ ሳያንስ ዛሬም ድረስ የዓለማችን ምርጥ ጎል የምትባለዋን ግብ አገባባቸው። የሀገሩን ደም በኳስ ሜዳ ተበቀለ። ከዛም አልፎ የዓለም ዋንጫውን ይዞ ወደ ቦነስ አይረስ አቀና። በቃ ከዛን ጊዜ በኋላ ማራዶና የአርጀንቲና ወርቃማ ልጅ ተባለ። በኳስ ለሚወዱት ብዙ ደስታን ሲሰጥ የኖረው ማራዶና ለጭቁኖችና ለተገፉ ሁሉ ቀድሞ የሚጮህ፣ ከፖለቲካና በጎ አድራጎት ስራ የማይጠፋ ጀግናም ነበር። እንደ አውሮፓውያን አቆጣጠር 1987 ከቫቲካኑ ሊቀ ጳጳስ ከተወዳጁ ዳግማዊ ጆን ፖል ጋር ተገናኘ። ስለ ዓለማችን ኢፍትሐዊ የሀብት ክፍፍል ብዙ አወጋን፣ በችግር ተቆራምደው ስለሚኖሩ ሕፃናት ብዙ ተረኩልኝም ይላል። እኔ ግን እዚህ በተንቆጠቆጠ ሕንፃ ውስጥ እየኖርኩ ስለ ድሆች ለምን ታወራለህ? ቪላህን ሽጠህ ልግስናህን ለምን ከራስህ አትጀምርም አልኩት በማለት የተከበሩትን ሊቀ ጳጳስ ዳግማዊ ጆን ፖልን በድፍረት እንደተናገራቸው ገልጿል። ማራዶና በቀኝ ክንዱ ቼ ጉቬራን በግራ ክንዱ ደግሞ የፊደል ካስትሮ ምስሎች ተነቅሷል። ፊደልን ሁለተኛው አባቴ ይላቸዋል። ሁጎ ቻቬዝ እና ኢቮ ሞራሌዝን የመሳሰሉ ሶሻሊስታዊ መሪዎችንም ያደንቃል። በላቲን አሜሪካ ሀገራት በሚከሰቱ ብዙ ጉዳዮች ላይ ድምፁን ቀድሞ ያሰማ ነበር። በዓለም አቀፍ አጀንዳዎችም ድፍረት የተሞላባቸውን ድርጊቶች ያሳያል። ፍልስጤማውያንን ባንዲራ በማውለብለብ ከጎናችሁ ነኝ ለማለት አልፈራም። በልቤ ቁጥር አንድ ፍልስጤማዊ ነኝ ሲል ትግላቸውን የደገፈው ማራዶና ከኢራን ጎንም ለመቆም ወደኋላ አላለም። በዓለም የፍትህ አደባባይ ትበደላለች ላላት ኢራን በ2007 ማሊያው ላይ ፈርሞ ስጦታ አበርክቷል። ይህ ማሊያ ዛሬም ድረስ በኢራን ውጭ ጉዳይ መስሪያ ቤት ሙዚየም በክብር ተቀምጧል። እንደ ጆርጅ ደብሊው ቡሽ ያሉ የአሜሪካ መሪዎችን አጥብቆ ተቃውሟል። ዓለም ዝም ጭጭ ባለበት ወቅት ማራዶና አሜሪካና አጋሮቿ በኢራቅ ላይ ያካሄዱትን ወረራ ፊት ለፊት ተቃውሟል። በሶሪያ የሚካሄደው ጦርነት 7ኛ ዓመቱን በደፈነበት 2018 ላይ አሜሪካ ሶሪያ ለማጥፋት ታጥቃ እንደተነሳች ለማወቅ ኮሌጅ መበጠስ አይጠይቅም በማለት ነበር ለሶሪያውያን የጮኸው። ከድሃ የአርጀንቲና መንደር ወጥቶ የዓለም ቁንጮ እግር ኳስ ተጫዋች ለመባል የበቃው ዲያጎ ማራዶና ሕይወቱ በብዙ መንገዶች የሚወሳ ዘመን የማይሽረው ጀግና ነበር። ለእኔና ለወላጆቼ ምግብ፣ መኖሪያና ገንዘብ ማግኘት ነበር የሁልጊዜ ህልሜ። ሆኖም በናፖሊ እንዲሁም በአርጀንቲና ብሔራዊ ቡድን ታላላቅ ስኬቶችን በማስመዝገብ የብዙ ሚሊዮኖች ጀግናና የዓለም ኮከብ ለመሆን በቃው። ያን ጊዜ መኪና፣ ቤትና ምግብ ማግኘትን መመኘት ከምኞቶች ተርታ እንደማይመደቡ ገባኝ በማለት ነበር የህይወት ስኬቶቹን የተረከው። ማራዶና በእጽ ሱስ የናወዘ፣ ሰዎችን የሚያስቀይም ተሳዳቢና አርአያ መሆን የማይችል ሰው ነው የሚሉት ብዙ ናቸው። ነገር ግን ብዙ ጸሐፍት እንደመሰከሩለት ከሆነ የማራዶና ሰብአዊነትና ጀግንነት የሚገኙት እነዚህ የህይወት ውጣ ውረዶቹ ሲገለጡ ነው። የልቡን መናገሩና የሚሰማውን መግለጹ በመጥፎ የሚታይበት ጎን ባይጠፋም ለብዙ ድምፅ ለሌላቸው ወገኖች ግን ድምፅ መሆኑን መካድ አይቻልም። ግራ ዘመም ፖለቲከኞችን ይወዳል ቢባልም ለዓለም ፍትህና ለዓለም ሰላም የበኩሉን ከመናገር ወደ ወደ ኋላ አላለም። በ1987 ሊቀ ጳጳስ ጆን ፖል ዳግማዊን ዘለፋቸው በሚል ልክ እንደ ሃይማኖት የለሽ ሰው ተወግዞበታል። በ2014 ከአቡነ ፍራንሲስ ጋር ሲገናኝ ግን ይሁን ሁሉ የሚሽር ምግባር አሳይቷል። ልክ እንደ አቡነ ፍራንሲስ ሁላችንም ካለን ነገር ላይ ብናካፍል የዓለማችን ችግር ይቀንሳል ሲል በበጎ የሚጠቀስ ንግግር አሰምቷል። ፔሌን ጨምሮ ብዙ የሙያ አጋሮቹን ያስቀይማል፣ ሰዎችን ይዘልፋል ቢባልም ስለ ሰዎች እንዳነባ ነው ማራዶና የሞተው። ከሞቱ ጥቂት ቀናት ቀደም ብሎ በኮሮና ወረርሽኝ የተነሳ ከስራ ለተፈናቀሉና የሚላስ የሚቀመስ ምግብ ላጡ ወገኖች እንድረስላቸው ሲል እንባውን እያፈሰሰ ዜጎችን ተማጽኗል። በደቡብ አፍሪካ 2010 ዓለም ዋንጫ በአንድ የፕሪቶሪያ ትምህርት ቤት ሲገኝ ታዳጊዎቹን አይቶ ሐዘን በቀላቀለ ደስታ ሲያነባ ታይቷል። ማራዶና እንደዚህ ስስ ልብ የነበረው በሰብአዊነት የተሞላ ሰው ነበር። ከፊፋ እስከ ዩኒሴፍ ለእርዳታና ለልግስና የትብብር ጥያቄ በቀረበለት ቁጥር ሳያመነታ ተሳትፏል። ለመቁጠር በሚከብዱ የግብረ ሰናይ ጨዋታዎችና መድረኮች ላይ መካፈሉን በታሪክ ተመዝግቧል። ማራዶና የዓለም ሪከርድ የዝውውር ዋጋን ሁለት ጊዜ በማስመዝገብ የመጀመሪያው ተጫዋችም ነበር። ለአውሮፓውያን አቆጣጠር በ1982 ወደ ባርሴሎና በ5 ሚሊዮን ፓውንድ ሲዘዋወርና በ1984 ወደ ናፖሊ በገንዘብ ሲዛወር 6.9 ሚሊዮን ፓውንድ ክፍያ ነበር። በአርጀንቲና ጁኒየርስ፣ ቦካ ጁኒየርስ፣ ባርሴሎና፣ ናፖሊ፣ ሲቪያ እና ኒዌል ኦልድ ቦይስ በክለብ ሕይወቱ የተጫወተ ሲሆን በናፖሊ ብዙ ሽልማቶችንም መሰብሰብ የቻለ ነበር። በአርጀንቲና ባደረገው international ሕይወቱ 91 ጨዋታዎችን አድርጎ 34 ጎሎችን ያስቆጠረው ማራዶና በ1986 በሜክሲኮ የተካሄደውን የዓለም ዋንጫን ጨምሮ በአራት የፊፋ የዓለም ዋንጫዎች ተጫውቶ አርጀንቲናን በመምራት ምዕራብ ጀርመንን በፍጻሜው እንድታሸንፍ ያደረገ የውድድሩ ምርጥ ተጫዋች በመሆንም የወርቅ ኳስ ሽልማትን አሸናፊ ለመሆን መቻሉም ከበርካታ ድሎች ጥቂቶቹ ናቸው። ዲያጎ ማራዶና በዓለም የእግር ኳስ ታሪክ ከሕይወት በላይ ግዙፍ ነስቶ በስፖርቱ ዓለም አንጸባራቂ አሻራውን ትቶ ከቦነስ አይረስ ከተማ ፈንጠር ብሎ በሚገኘው ቤቱ በ60 ዓመቱ ሕይወቱ ካለፈ 5 ዓመት ሊጠጋው ነው። የታላቁ ሰው ሕልፈት በዓለም ላይ ያሉ የእግር ኳስ አፍቃሪዎችን ልብ የሰበረ ነበር። ሕልፈቱን ተከትሎ ሀገሩ አርጀንቲና ታላቁን ሰው ለመዘከር የ3 ቀናት ብሔራዊ የሐዘን ቀን ማወጃ ነበር። ብራዚላዊ ታላቁ የእግር ኳስ ኮከብ ፔሌ እኔ ውድ ጓደኛዬን ዓለም እጅግ ዝነኛ ሰውን አጥቷል ሲል፣ የወቅቱ የአርጀንቲና ፕሬዝዳንት አልቤርቶ ፈርናንዴዝም ከዓለም ታላቅ ከፍታ ላይ አድርሰናል፣ ደስተኞችም አድርገህናል፣ አንተ የታላላቆች ሁሉ ታላቅ ነበር ሲሉም ነበር ሐዘናቸውን የገለጹት። ወደ ቻናላችን ቤተሰቦች፣ ለዛሬ በእናንተው ጥያቄ ስለ አርጀንቲና የእግር ኳስ ኮከብ ዲያጎ ማራዶና የቃኘንበት መሰናዶ የተመለከታችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን፣ እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ፣ የቻናላችን ቤተሰብ የሆናችሁ ደግሞ አዲሱና ሁለተኛ የመዝናኛ ቻናላችን መሿለኪያ ላይፍን subscribe በማድረግ ቤተሰብ እንድትሆኑ የሚለው የአክብሮት ግብዣችን ነው። ሰናይ ጊዜ በያላችሁበት።
መሿለኪያ ላይፍ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከነገሱት የእግር ኳስ ፈርጦች ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን። በመሿለኪያ ላይፍ የሙዚቃው ዓለም ንጉሶችና ንግስቶች ስላገኙትና ስላጡት ነገር በስፋት ይቃኛል። የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።